እስከሚመጣ ድረስ ተወዳጁ አምስተርዳም የምናገኘው ደረጀ ሀብተወልድ ነው ወደዚህ የሚመጣው። ደረጀ ሞቅ አድርጋችሁ ተቀበሉ።
አመሰግናለሁ፣ አመሰግናለሁ። እግዚአብሔር ያክብርልኝ። እንግዲህ ብዙዎቻችን ከሁሉም በቅድሚያ በሀገራችን ላይ ቅድም ወንድማገኝ እንዳለው በምርጫ 97 ታስረን ነበር። ከተፈታም በኋላ መስራት አልቻልንም ነበረ። ለስደት ተዳርገናል። ለስደት ከተዳረግን በኋላ ደግሞ እንደዚሁ አልበቃ ብሏቸው የእድሜ ልክ እስራት ፈርዶብን ነበር በስደት እያለን። እዚህ ሀገር ለመምጣት አይደለም እንዳናስብ ድረስ ትበሰብሳላችሁ ተብለን ነበረ። ነገር ግን ሸለቆን የሚሞላ፣ ምድረ በዳን የሚያለመልም፣ ሞቷል በተባለ ነገር ላይ ሁሉ ሕይወት የሚዘራ የሰራዊት ጌታ እግዚአብሔር አምላክ የተመሰገነ ነው። የዛሬው ቀን ልዩ ነውና ትንሽ እግሬ ሁሉ እየተንቀጠቀጠ ነው። በእናንተ ፊት መቆም ያስፈራል። በጣም ደግሞ የሚገርመኝ በማህበራዊ ሚዲያ እሳተፋለሁ እና ሁልጊዜ ምን ብዬ ጽፍ ነበረ፣ መቼ ነው ክብርት አና ማሪያ ጎሜዝን የምናመሰግናቸው? መቼ ነው የኢትዮጵያ ሕዝብ በመስቀል አደባባይ ተሰባስቦ መቼ ይሆን እሳቸውን የምናመሰግነው እያልኩ ጽፍ ነበርና የእሳቸው የምስጋና ቀን ከኢሳት ቀን ጋር መገጣጠሙ በቃ ቃላት የለኝም። እጅግ በጣም የተደሰተ ይሄ ነው። እንግዲህ ሌላ ወደ መጨረሻ የምናገረው ነገር ይኖረኛል። እንደው ደረቅ እንዳይል ስለ ኢሳት ተናግረዋል። ኢሳት ከየት ተነስቶ የት እንደደረሰ ለወደፊት የት እንደሚደርስ ተናግረዋል። ኢሳት በአሁኑ ሰዓት በሚሊኒየም አዳራሽ ኢትዮጵያ ገብቶ ሰዎች ቃለ ምልልስ ለማድረግ ይፈሩት የነበር ሚዲያ፣ ቃለ ምልልስ በመስጠታቸው ይታሰሩበት የነበረ ሚዲያ ዛሬ በሚሊኒየም አዳራሽ ሲያከብር ኢሳትን ሲያሳድዱ ሲያስሩ የነበሩ ሰዎች እስር ቤት ሆነው እየተመለከቱ ነው። ለውጥ አለ የለም? ለውጥ አለ የለም? ለውጥ አለ የለም? አለ። ይሄም ለውጥ ነው እና ይሄን ለውጥ ደግሞ እኛ መጠበቅ አለብን፣ በጣም መጠበቅ አለብን። ሌላው ደረቅ እንዳይል እንደው ቀልድ እስኪ ልንገራችሁ። እኔ ባሻ ካሉ ትንሽ ቀልድ ይኖራል ብዬ ነው። በተለይ ጋዜጠኞች ስለሆን ከጋዜጠኞች ገጠመኝ አንድ ሁለት ልንገራችሁና ፕሮግራሜን እቋጫለሁ። እኔ እንግዲህ በጋዜጠኝነት ረዘም ላለ ዓመት ሰርቻለሁ። አዲስ አድማስ ውስጥ በተለይ beat reporter ነበርኩኝ እንትን ፓርላማ ውስጥ እና ከፓርላማ ሁለት ቀልድ እነግራችኋለሁ ዛሬ። ነፍሳቸውን ይማርና ክቡር አፈ ጉባኤ አቶ ዳዊት ዮሐንስ በነበሩበት ጊዜ ከዛ በኋላ በዚያን ጊዜ የፓርላማ አባላት አይቀልድ ነው አሁን የፓርላማ አባላት ገብተው የኢህአዴግ አባላት ናቸው። ብዙ ጊዜ ፓርላማ ላይ መተኛት እንዳለ ታውቃላችሁ። እና አራቱም የኢህአዴግ አባላት ጧ ብለው ተኝተዋል። አንዱ ከመካከላቸው ቀጥ ሲል ሌሎቹም ቀጥ ሲሉ እጃቸውን ያወጡ ደነገጡና እጅ አወጡ። ሁሉም እኔን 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 ሲባባሉ አቶ ዳዊት እርስዎ እዛ ጋር ሰደር እያደረጉት አሏቸው። ሰደር እያልኩ አይደለም የሚያደርጉት፣ ይሄ ማንቼ ትሬዲንግ የሚባለው ሱቅ ነው። Laundry ሲገባ ለካ እዚህ ደርሰዋል። አንዱ ቀልድ ነው ከፓርላማ። ሌላው ደግሞ ምንድን ነው በኢትዮጵያ ፓርላማ ታሪክ የሚገርመኝ ነገር መጀመሪያ ፓርላማ ሲጀመር በጣም የሚቃወሙ ብቸኛ ሰው ሻለቃ አድማሴ መላኩ ይባላል። ሻለቃ አድማሴ መላኩ በጣም ሲቃወሙ የሚገርመኝ እሳቸው ማለፋቸውን ተከትሎ ደግሞ በጣም የሚቃወሙ ሰው ማን ነበር ስማቸው? ሻለቃ አድማሱ መላኩ። ሌላው እሳቸውን በጣም ይቃወሙ ነበርና ሁሌ ይገርመኛል። አንዴ የኢህአዴግ አባል ጧ ብሎ ተኝተዋል። ከተኛ በኋላ እንቅልፍ ቀጥ ሲል እንደዚህ ደንግጠው እርሷ አሉት። እጅ አወጣ መስሏቸው አልሰማውም ካለ ሊገመገም ነው። አልሰማም ምን ብሎ ይናገር? በዛ ቅጽበት አንድ ሀሳብ በአእምሮ መጣለት። ሁልጊዜ ያው ሻለቃ አድማሴ ሳይቃወሙ አይቀሩም የሚል ነገር ወደ ጭንቅላቱ ስመጣ በእውነቱ አሁን ሻለቃ አድማሱ የተናገሩት ይህ ዲሞክራሲያዊና ህገ መንግስት የሚጥስ ነው።
አሉ። ይሄ ሁለት ገጠመኝ ከጋዜጠኝነት ገጠመኝ ነው ማለት ነው። እንድትደሰቱ ነው። በመጨረሻ አንዲት ቃል የምናገራት፣ በየመድረኩ የምናገራት ደስ የምትለኝ ቃል አለች። ጠቅላይ ሚኒስትር መለስ ዜናዊ በአንድ ጊዜ ቃለ ምልልስ በሚያደርጉበት ጊዜ፣ እንደማመጥ፣ እሺ እንደማመጥ ቃለ፣ እሺ አስተካክላለሁ። ምን አሉ? አንድ ጊዜ ቃለ ምልልስ ሲያደርጉ ለትግረኛ መጽሔት ስለ ትጥቅ ትግሉ ተጠየቁ። ስለ ትጥቅ ትግሉ ሲጠየቁ በርና መስኮቱ የተዘጋበት ሕዝብ ግድግዳውን ጠርምሶ ይወጣል፣ እኛም ያደረግነው ይሄ ነው አሉ። እርሳቸው በተራቸው ጠቅላይ ሚኒስትር ሆኑና በኢትዮጵያ ሕዝብ ላይ በሩንና መስኮቱን ዘጉበት። በተለይ በሚዲያው ላይ በርና መስኮቱን በሚዘጉበት ጊዜ ብዙዎቻችን ተሰደድን። ከዛ ኢሳት ተመሰረተ በስደት። ከዛ የእሳቸው አባባል ትዝ አለኝና ለኢሳት አንዲት ግጥም፣ አጭር ግጥም ቋጠርኩ። የግጥሙ የሀሳብ ባለቤት አቶ መለስ ዜናዊ ናቸው። ገጣሚው እኔ ነኝ። በበር እንዳንወጣ በሩን አንቀው ዘጉት፣ በመስኮት እንዳንሾልክ እሱንም አሸጉት። መሄጃ ስናጣ ውስጣችን ፈነዳ፣ ያኔ መንገድ ሰተን ወጣን በግድግዳ። ኢሳት አፈና የወለደው የነፃነት ህዝብ ነው። አንድ ደቂቃ ስጡኝ፣ እግዚአብሔርን እናመስግን። እደግመዋለሁ። እሺ። በበር እንዳንወጣ በሩን አንቀው ዘጉት፣ በመስኮት እንዳንሾልክ እሱንም አሸጉት። መሄጃ ስናጣ ውስጣችን ፈነዳ፣ ያኔ መንገድ ሰተን ወጣን በግድግዳ። እግዚአብሔርን እናመስግን ወይም አላህን እናመስግን። እግዚአብሔር ይመስገን ወይም አልሐምዱሊላህ ማለት ነው። ሁላችሁም ታውቃላችሁ። እኔ የተወሰነ ቁርአን ቀርቼ አውቃለሁ ልጅ ሆኜ እና ኢትዮጵያ ውስጥ ደስ ይላል እንትኑና የሚያቀሩኝ ሸኑሩ ይባል ነበር። ሸኑሩ ከእስላምና ከክርስቲያን ማን ነው የሚጸድቀው እላቸው ነበረ። እሳቸው ምን ብለው ይመልሱልኛል? እስላምና አማራ አላለም ጌታችን፣ እኛን የሚሆነን ስራችን ስራችን ይላሉ። የኢትዮጵያ ሕዝብ ተዋዶ ነው ያለው፣ ተፋቅሮ ነው ያለው እና እግዚአብሔር ይመስገን ማለት አልሐምዱሊላህ ማለት ነው። ልክ የግጥሟ መጨረሻ ላይ ሶስት ስንኝ ነች። እናንተ እግዚአብሔር ይመስገን በሉልኝ። ምስጋናችን ስሙን ሁልጊዜ የሚያገን የነገስታት ጌታ እግዚአብሔር ይመስገን። ከውርደት አንስቶ ለክብር የዳረገን የነዳያን አምላክ እግዚአብሔር ይመስገን። ተጠብሰን እንዳንቀር በአስፈሪ ትንፋገን ቀንበር የሰበረ እግዚአብሔር ይመስገን። አመሰግናለሁ።
ከማይጠገብ እንግዲህ የማይጠገበውን የደረጀን ጨዋታ ያው ሰዓት ገደበንና አቆም ነው። ግን አንድ ጊዜ ሞቅ ያለ ሞራላችሁን ስጡት ለደረጀ። ደረጀ ሲናገር አንድ ነገር ትዝ አለኝ። ቀደም ባሉት ዓመታት ያው ኢሳት 9 ዓመቱን ይዟል። ግን ቤት ልትከራዩ ስትሄዱ ወይንም ደግሞ የቀበሌ አንዳንድ ሰዎች በየግቢያችሁ ሲመጡ የምትፈሩት ነገር አንድ ነገር ነበረ። ምናልባት ገብተው ኢሳት እንደ ጫውኩኝ ያውቁብኝ ይሆን፣